ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማስደመጥ ጀመርን። ዋና ዋናዎቹን ላስተዋውቃችሁ። ጠቅላይ ሚኒስትር አብይ አህመድ ለማ መገርሳ ወደ ሀገር ቤት እንዲመለስና ኃላፊነት እንዲቀበል ተስማምቻለሁ አሉ። ጠቅላይ ሚኒስትሩ ይህንን ንግግር በተናገሩበት መድረክ ላይ አቶ ለማ መገርሳን ለሕይወታቸው የሚያሰጋ የጤና ሁኔታ ላይ እንደሚገኙም ሲገልጹ ተደምጧል። ዝርዝሩን ይዘናል። የሀገር ሽማግሌዎችና የሃይማኖት አባቶች ፋኖን አስቁሙልን ሲሉ አቶ አገኘሁ ተሻገር ጠየቁ። ያለ አስቸኳይ ጊዜ አዋጅ በአማራ ክልል እየተከናወነ ያለው ጦርነት ቀጥሎም በተለያዩ ስፍራዎችም ዘመቻዎች እየተደረጉ ናቸው። በዝርዝር እንቃኘዋለን። በትግራይ ክልል ሁለት ከፍተኛ ባለስልጣናት ከኃላፊነታቸው ለቀቁ። ሁለቱም ኃላፊዎች ከስራ የለቀቁት በአንድ ደብዳቤ በጻፉት ማመልከቻ ሲሆን ለስራ የሚመች ሁኔታ ስለሌለ ለቀናልም ብለዋል። እንቃኘዋለን። የኢትዮጵያ የጦር ሰፈር እንዲመሰረት አንፈቅድም አሉ ፕሬዝደንቱም። የኢትዮጵያ የቀይ ባህር ፍላጎትን ግን መቃወም አንችልም ሲሉም ተደምጧል። ይህን ተከትሎም ፕሬዝደንቱ ከፍተኛ ተቃውሞን እያስተናገዱ ናቸው። ተጨማሪውን ትሰማላችሁ። በአዲስ አበባ አገዛዙ ባፈረሰው መንደር ተጫራቾች ሳይቀርቡ ቀሩ። ከሳምንታት በፊት በተከናወነ ጨረታ ፒያሳን ጨምሮ በተለያዩ የከተማዋ ክፍል በኮሪደር ልማት ያፈረሳቸውን ቦታዎች ለጨረታ ማቅረቡም ይታወሳል። ሌላኛው መረጃችን ነው። የቀድሞው የውጭ ጉዳይ ሚኒስትርና ጄኔራሉ ላይ ማዕቀብ ተጣለም። የአውሮፓ ህብረት ከሱዳኑ ጦርነት ጋር በተያያዘም በ6 ሰዎች ላይ ማዕቀቡን አሳልፏል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችንም ተጨማሪ መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የሀገር ሽማግሌዎችና የሃይማኖት አባቶች ፋኖን አስቁሙልን ሲሉ አቶ አገኘሁ ተሻገር ጠየቁ። ያለ አስቸኳይ ጊዜ አዋጅ በአማራ ክልል እየተከናወነ ያለው ጦርነት ቀጥሎ በተለያዩ ስፍራዎችም ዘመቻዎች እየተደረጉ ናቸው። በተለይም ከክልሉ ርዕሰ መዲና ባህር ዳር አቅራቢያ ከምትገኘው አዴት ከተማ ዙሪያም እስከ አዊ ዞን ትሊሊና ምዕራብ ጎጃም ሰከላ ድረስ ባሉ ቀጠናዎች የተኩስ ልውውጥ ሲደረግ ስለመዋሉም ነው የተሰማው። ትናንትም ይሁን ዛሬ በተለያዩ ቦታዎች ላይ ውጊያው ከቀጠለባቸው ቀጠናዎች መካከልም የምስራቅ ጎጃም ዞን አካባቢዎች ይገኙባቸዋል። ትናንት ግንደወይን ከተማ በግንባታ ላይ በሚገኘው ሆስፒታሉ አካባቢ ካምፕ አድርገው በነበሩ የመንግስት ኃይሎች ላይ ጥቃት ከተከፈተ በኋላም ውጊያ ተደርጎም ከተማዋም እንቅስቃሴዎቿ ተገድበው ነው የዋሉት። በዚሁ ዞን ሉማሜ ዙሪያ ባሶ ሊበን ወረዳ በርካታ ቀበሌዎች አሁንም መቆጠር የቀጠሉ ኢትዮጵያውያን ሕይወታቸውን ያጡባቸው የተኩስ ልውውጦች ነበሩ። የፋኖ መገኛዎች ላይ ጥቃት ለመሰንዘር የተንቀሳቀሱ የመከላከያ ሰራዊት አባላት በነፍሴ ሳር ምድር ሰኞ ገበያ አካባቢ የከባድ መሳሪያ ድብደባን ፈጽመው ጉዳት የደረሰባቸው አርሶ አደሮች መኖራቸውንም የአካባቢው ምንጮች ገልጿል። በሰላማዊ ዜጎች ላይ ከሚፈጸሙ ጥቃቶች ጋር በተያያዘ በሰሜን ወሎ ዞን ቆቦም የክልሉ አድማ ብተና አባላት በካምፖች አቅራቢያ አልፋቸዋል በሚል አራት ነዋሪዎችን በባጃጅ ወደ መኖሪያቸው እየተንቀሳቀሱ እያለ ተኩሰው እንደገደሏቸውም ነው የተነገረው። የእነዚህ ሰዎች ቀብርን ተከትሎም ተቃውሞ በከተማ እንደነበር ታውቋል። የክልሉ ቀውስ በቀጠለበት ሁኔታ የብልጽግናው መንግስት ደግሞ የአዳራሽ ውስጥ ስብሰባዎችን አስቀጥሏል። እነዚህ ስብሰባዎች የሀገር ሀብትን እያወጡ ለወራት ቢደረጉም ተመሳሳይ መልክ ያላቸው የፖለቲካ ቁርጠኝነት ያልታከለባቸው የሰፈር ሽምግልናዎች የክልሉን ሰፊ ቀውስ ሲፈቱ ዘንድ ተደጋጋሚ ጥያቄዎች የሚቀርቡባቸው ሆኗል። ዛሬ በባህር ዳር በተጀመረውና የፌዴራልም የክልልም የብልጽግና ሹማምንት የታደሙበት፣ ጄኔራሎች የተካፈሉበት፣ በብልጽግና የተመለመሉ የዞን ተወካዮች የተገኙበት ስብሰባም ሲደረግ ነው የዋለው። በዚህ ኮንፈረንስ ላይም አገዛዙ የክልሉ ችግሮች መፍትሄ በክልሉ መንግስት ደረጃ ያሉ ስለመሆናቸው የሚያመላክት መልእክትን ያስተላለፈው። ለሌላ የእርስ በርስ ጦርነት የአማራ ህዝብን ሳይታክት እንዲዋጋ ከ3 ዓመት በፊት ሲቀሰቅሱ የሚታወሱት የያኔው የክልሉ ርዕሰ መስተዳድር የአሁኑ አፈ ጉባኤ አቶ አገኘሁ ተሻገርም መፍትሄውን በሃይማኖት አባቶችና የሀገር ሽማግሌዎች ላይ ነው ያስቀመጡት።
ይሄ ጉዳይ እንዲቆም፣ ይሄ መገዳደል እንዲቆም ካላስቆም ነው በስተቀር ክልላችን ወደፊት ፈቀቅ ሊል አይችልም። ስለዚህ ይብቃ። አባቶች ይህን ነገር አስቁሙ። ለመነጋገር፣ ለመወያየት፣ ለመደራደር፣ ለመመካከር መንግስት ዝግጁ መሆኑን የክልሉን መንግስት የፌዴራል መንግስትን በተደጋጋሚ ጊዜ እያረጋገጠ
የብልጽግናው መንግስት ለክልሉ ወቅታዊ ቀውስ ያቀረበው ሁነኛ የፖለቲካ መፍትሄ እስካሁን አልተስተዋለም። በየአዳራሹ የሚደረጉ ንግግሮችም ልጆቻችሁ መሳሪያቸውን ጥለው እንዲመጡ አሊያም እጅ እንዲሰጡ አድርጉ የሚሉ ናቸው። ጠቅላይ ሚኒስትሩም ጫካ መግባት የኋላ ቀሮች ነው ሲሉ ባጣጣሉበት ሰሞንኛ ንግግራቸውም ይሁን ከዚህ በፊት ባሰሟቸው ንግግሮች የታጠቁና በክልሉ የሚንቀሳቀሱ ኃይሎች በአቶ አረጋ ከበደ ስር ሆነው እንዲሰሩ ነው ሲጠይቁ የተደመጡት። ከቅርብ ጊዜ ወዲህ በጀነራሎች ጭምር ስለ ድርድር እንዲነገር የሚደረገው መንግስታዊ ማብራሪያም ግልጽ አቋም ያልተያዘበት ነው። ከብልጽግናው ከፍተኛ አመራሮች ዘንድ የክልሉ መንግስት የድርድር አማራጭ ካለው እንዲያዘጋጅ መጠየቁን ግን ከዚህ በፊት መዘገባችን የሚታወስ ነው። ጠቅላይ ሚኒስትር አብይ አህመድ ለማ መገርሳ ወደ ሀገር ቤት እንዲመለስና ኃላፊነት እንዲቀበል ተስማምቻለሁ አሉ። ጠቅላይ ሚኒስትሩ ይህንን ንግግር በተናገሩበት መድረክ ላይ አቶ ለማ መገርሳ ለሕይወታቸው የሚያሰጋ የጤና ሁኔታ ላይ እንደሚገኙ ገልጿል። በሀገር ላይ ካደረሱት ጥፋት በተጨማሪ በበርካታ ጓዶቻቸው ላይ ክህደትና በደልን እንደፈጸሙ የሚነገርላቸው ጠቅላይ ሚኒስትር አብይ አንድ ጊዜ አለቃዬ፣ ሌላ ጊዜ ደግሞ የደህንነት ጓደኛዬ እያሉ ይጠሯቸው በነበሩት የቀድሞ የኦሮሚያ ክልል ርዕሰ መስተዳደርና የመከላከያ ሚኒስትር ለማ መገርሳ ላይ የፈጸሙት ሴራ ተደጋግሞ ይነሳል። መደመር የሚባል ፍልስፍና የለም፣ የኢህአዴግን መፍረስን አልደግፍም በማለት መቃወማቸውን ተከትሎ ለ6 ወራት በቤት ውስጥ ለቁም እስር እንዲዳረጉ ተደርገውም ነበር። ጠቅላይ ሚኒስትሩ እንዲህ ያለ በደል የፈጸሙባቸውን የቀድሞ ጓዶቻቸውን በማስመልከት ባሳለፍነው ሳምንት መናገራቸውንም ሰምተናል። ባሳለፍነው ሳምንት የኦሮሚያ ብልጽግና ማዕከላዊ ኮሚቴ አባላትን በቤተ መንግስት የሰበሰቡት ጠቅላይ ሚኒስትር አብይ በድጋሚ ስለ አቶ ለማ መገርሳ መናገራቸውም ታውቋል። የስብሰባው አጀንዳ የኦሮሚያ ሰላምና ጸጥታን በማስመልከት ያተኮረ እንደነበር የሚገልጹ አንድ የስብሰባው ተሳታፊም ክልሉን ሰላም በማድረግ ሂደት ውስጥ ሁሉም አካላት እየተባበሩ ነው በማለት ጠቅላይ ሚኒስትሩ ማብራራታቸውን ይገልጹና ከጥቂት ሽፍቶች በስተቀር ሁሉም ኦሮሞ ከጎኔ ቆሟል፣ ለማ መገርሳም ወደ ሀገር ቤት ለመመለስና ኃላፊነት ተቀብሎ ለመስራት ተስማምቷል፣ በቅርቡ ደውዬለት ይህንን እንደሚያደርግ ቃል ገብቶልኛል በማለት አብራሩልን ይላሉ። የጠቅላይ ሚኒስትሩ ንግግር እንደተሰማ በአዳራሽ ውስጥ የነበሩ ካድሬዎች ቆመው በማጨብጨብ ደስታቸውን ገለጹ የሚሉት እኒሁ ምንጭ በዚህ ደረጃ ካድሬው ደስተኛ ይሆናል ብለው ያልጠበቁት ጠቅላይ ሚኒስትሩ ወዲያውኑ ሀሳባቸውን ቀይረው ለማ ቢመጣም ትልልቅ ኃላፊነቶችን መረከብ አይችልም፣ ከፍተኛ የጤና ችግር ገጥሞታል፣ የነርቭ በሽታ ነበረበት፣ ከባድ የጀርባ ህመሙ ብሶበታል፣ ከሁሉም የከፋው ደግሞ አእምሮ ውስጥ እጢ ተገኝቷል፣ ይህ ለህይወቱ አስጊ ነውና ጸልዩለት በማለት መናገራቸውን ይገልጻሉ። ለማ ተመልሰው መንግስትን እንደሚቀላቀሉ ሲነገር ተደስቶ የነበረው ካድሬም ቢመጣም ለህይወቱ የሚያሰጋ ህመም ላይ ነው የሚል ንግግርን ሲሰማ ደግሞ እንደገና መደናገጡን የሚገልጹት እኒህ በስብሰባው ላይ የነበሩ ተሳታፊ ባሳለፍነው ሐሙስ በቤተ መንግስት የተካሄደውን ስብሰባ ያስታውሳሉ። ኢትዮ ፎረም ለአቶ ለማ መገርሳ ቅርበት ያላቸው ምንጮች ስለ ጉዳዩ የጠየቀ ሲሆን ለማ መገርሳ ከሀገር ከወጡ በኋላ ከጠቅላይ ሚኒስትሩ ጋር ተደዋውለው እንደማያውቁና ወደ ሀገር ቤት ስለመመለስም አውርተው እንደማያውቁ ነግረውናል። አቶ ለማ ምንም አይነት የጤና ችግር የሌለባቸው መሆናቸውንና በጣሊያን ሮም በሚገኘው የዓለም የምግብ ፕሮግራም የአፍሪካ ዳይሬክተሩ አማካሪ ሆነው በመስራት ላይ እንዳሉም ምንጮቹ ገልጸዋል። ጠቅላይ ሚኒስትር አብይ ይህንን መናገር ያስፈለጋቸው ለምንድን ነው የሚል ጥያቄ እያቀረብንላቸው ምንጩ የተለያዩ ምክንያቶችን ይናገራሉ። ካሁን በፊት በተለያዩ መድረኮች እንዲህ አይነት ሀሰተኛ ንግግሮችን ይናገሩ እንደነበር አስታውሰው በኦሮሚያ ካድሬዎች ዘንድ የቀድሞ የኦህዴድ ሊቀመንበር ጥሩ ስም ያላቸው መሆናቸውን ጠቅላይ ሚኒስትሩ ስለሚያውቁ ይመጣል እያሉ ለማባበል ነው በማለት ያስቀምጣሉ። ይሁን እንጂ በሚያምኗቸው የኦሮሞ ብልጽግና አመራሮች ፊት ሲቀርቡ ደግሞ ለማ ብልጽግናን ትቶ ባይወጣም በህዳር 2012 ዓ.ም በአዳማ በተካሄደው የኦዴፓ ስብሰባ ላይ እኔና አብይ ሳንደመር ኢትዮጵያን መደመር አንችልም ብሎ ለ2000 ካድሬ ከተናገረ በኋላ በኦሮሚያ ውስጥ የሚደግፈው ሰው እንዲቀንስ ሆኗል። ይህ ሁሉ የሆነው በእርሱ ምክንያት ነው በማለት ቂማቸውን ሲናገሩ እንደነበርም ምንጩ አስታውሷል። በመሆኑም አሁን ለህይወታቸው የሚያሰጋ አደጋ እንዳጋጠማቸው አድርገው የመናገራቸው ምክንያት ይህንን ቂማቸውን ለማውጣትናም ከካድሬው የሚነሳባቸው ግፊት ለአንዴና ለመጨረሻ ጊዜ ለመገላገል የሚያስችላቸውን ተግባር ለመፈጸም እያሰላሰሉ ሊሆን ይችላል ሲሉም ግምታቸውን አስቀምጧል። ጠቅላይ ሚኒስትር አብይና ለማ መገርሳ ለመጨረሻ ጊዜ የተገናኙት በአካል ሲሆን እርሱም ለማ የቁም እስረኛ ሆኖ በቤት ውስጥ በተቀመጡበት ጊዜ ፓስተሮች ሁለቱን አካላት ለማስማማት ጥረት ባደረጉበት ወቅት በ2012 የበጋ ወራት ነው ሲሉም ምንጩ አስታውሷል።
የትግራይ ጠቅላይ ፍርድ ቤት ፕሬዝደንትና ምክትላቸው ከኃላፊነት ለቀቁ። ሁለቱም ኃላፊዎች ከስራ የለቀቁት በአንድ ደብዳቤ በጻፉት ማመልከቻ ነው። ለስራ የሚመች ሁኔታ ስለሌለ ስራችንን ለቀናልም ብሏል። እየተገባደደ ባለው ዓመት መጀመሪያ አካባቢ በትግራይ ጊዜያዊ መንግስት ፕሬዝደንት ጌታቸው ረዳ ደብዳቤ ተሹመው 10 ወራት ለሚጠጋ ጊዜ በኃላፊነት የቆዩት የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት ጸጋይ ብርሃንና ምክትላቸው ገብረ አምላክ የእብራዬ ናቸው በፈቃድ መልቀቃቸውን ያሳወቁት። ሁለቱም ኃላፊዎች ለክልሉ ፕሬዝደንትና ምክትሎቻቸው መልቀቂያቸውን ያቀረቡት በአንድ ደብዳቤ ሲሆን ከመጥፋት የተረፈውን ህዝባችንን ፍትህ እንዲያገኝ ለማድረግ ስንሰራ የቆየን ቢሆንም አሁን ግን ስራ ለመስራት የሚያመች ሁኔታ ስለሌለም በራሳችን ፈቃድ ለመልቀቅ ተገደናል ብሏል። ይሁን እንጂ ለስራ የማያመች ሁኔታ ያሉትን በዝርዝር አላስቀመጡትም። ተሰናባቾቹ ኃላፊዎች ከስራ የለቀቁበትን ምክንያት በግልጽ ባያስቀምጡም ለስራ የሚሆን በሚል በቢሊዮን የሚቆጠር በጀት በተደጋጋሚ መጠየቃቸውንናም ለዚህም የሚጠብቁት ምላሽ ሳይሰጣቸው መቆየቱን ምንጮች ጠቁሟል። ኃላፊዎቹ ሁለቱም የመቀሌ ዩኒቨርሲቲ መምህራን ሲሆኑም በክልሉ ህገ መንግስት መሰረት በአቶ ጌታቸው ረዳ ሹመት ተሰጥቷቸው የጠቅላይ ፍርድ ቤት ፕሬዝደንትና ምክትል የሆኑት ባለፈው መስከረም 4 2016 ነበር። በአቶ ጌታቸው ደብዳቤ ከተሾሙ የክልሉ ባለስልጣናት ውስጥም በራሳቸው ፈቃድ ከኃላፊነት የለቀቁ የመጀመሪያዎቹ ተሿሚዎች ሆኗል። ኢትዮጵያ የጦር ሰፈሯን እንድትመሰርት አንፈቅድም አሉ ፕሬዝደንቱም። የኢትዮጵያ የቀይ ባህር ፍላጎትን ግን መቃወም አንችልም ሲሉም ተደምጧል። ይህን ተከትሎም ፕሬዝደንቱ ከፍተኛ ተቃውሞን እያስተናገዱ ናቸው። በሞቃዲሾ በተደረገው የምስራቅ አፍሪካ የኢኮኖሚ ማህበረሰብ ስብሰባ ላይ ንግግር ያደረጉት ፕሬዝዳንት ሐሰን ሼህ ሰሞነኛው የኢትዮጵያ ሰራዊት የሀገሪቱን ድንበር ተሻግሮ የመግባት እንቅስቃሴን በተመለከተ ግን ምንም አላሉም። የኢትዮጵያ ባህር በር የማግኘት ፍላጎትን እንገነዘባለን ሲሉ የጀመሩት ፕሬዝደንቱም የምንጠይቀው ባህር ጋር የሚገናኙበትን መንገድ ስህተት ነው በማለት ነው ሲሉም አብራርቷል። እኛ በኢትዮጵያ ባህር በር ባለቤት የመሆን ፍላጎት ላይ አይደለም ጦርነት ያወጅነው፣ ግዛታችንን ቆርሶ የመውሰድ እቅድን እንጂ ሲሉም አክሏል። ኢትዮጵያ በእርግጥም ፍላጎቷ ወደብ ከሆነም ከሶማሊያ መንግስት ጋር መነጋገርናም ሁለታችንም በጋራ መጠቀም የምንችልበትን እድል መፍጠር እንችላለን። ኢትዮጵያውያን ለሶማሌ ወንድሞቻቸው ክብር ሊኖራቸው ይገባል ሲሉም አንስቷል። ከዛ ውጭ በአንድ ግዛታችን ውስጥ የጦር ሰፈር እንገነባለን፣ ባህር ኃይላችንን እናሰፍራለን የሚለው ጉዳይ ግን የምንቀበለው አይደለም ሲሉም በድጋሜ ተቃውሟል። ከወትሮ በተለሳለሰ መልኩ ለኢትዮጵያ መንግስት የልመና የሚመስል ጥሪ አቅርበዋል በሚል ከሶማሊያውያን ዘንድ ተቃውሞ ማስተናገዳቸው ግን አልቀርም። ተቃዋሚዎቻቸው ሐሰን ሼክ የኢትዮጵያ መንግስትን ሲወርፉ የቆዩት ለሀገሪቱ ሉዓላዊነት ተጨንቀው ሳይሆን እንዴት ከኔ ጋር አልተፈራረምም ነው በማለት ነው እየተቿቸውም የሚገኙት። ሌላኛው የተቃውሞ ምንጭ ደግሞ እንዴት ከሰሞኑ የሀገሪቱን ግዛቶች ጥሰው የገቡ የኢትዮጵያ ወታደሮችን በተመለከተ አይናገሩም የሚለው ነው። የሆኖ ሆኖ በሁለቱ ሀገራት መካከል የተፈጠረው ዲፕሎማሲያዊ ውጥረት ከሰሞንኛ ወታደራዊ እንቅስቃሴዎች ጋር ተዳምሮ ዳግም አጀንዳው ወደ መድረኩም ተመልሷል። የብልጽግናው በአንድ ወር ውስጥ የባህር በር ስምምነቱን ወደ መሬት አወርደዋለሁም ይሁን የወደብ ባለቤት ኢትዮጵያውያን አድርጓቸዋለሁ ቃል ግን አሁንም የውሃ ሽታ እንደሆነ ነው። በአዲስ አበባ አገዛዙ ባፈረሰው መንደር ተጫራቾች ሳይቀርቡ ቀሩ። ከሳምንታት በፊት በተከናወነ ጨረታ ፒያሳን ጨምሮ በተለያዩ የከተማዋ ክፍል በኮሪደር ልማት ምክንያት ያፈረሳቸውን ቦታዎች ለጨረታ ማቅረቡ የሚታወስ ነው። ዋና ዋና የሚባሉ ስፍራዎችን ላገዛዙ ቅርበት ላላቸው ሰዎችናም በጥቅም ለተሳሰሩ ባለሀብቶች ተሰጥቷል። ለጠቅላይ ሚኒስትሩ ውለታን የዋሉ የአረቡ ዓለም ሰዎችም ተበርክተውላቸዋል ወዘተ የሚል ቅሬታ ከዚህ በፊት ተደጋግሞ ሲነሳ እንደነበር ይታወሳል። የአዲስ አበባ ከተማ አስተዳደር ግን በቅርቡ ባወጣው የመሬት ሊዝ ጨረታ ያሸነፉ 77 ተጫራቾች ባለመቅረባቸው ሁለተኛ የወጡ ተወዳዳሪዎች ቦታዎችን እንዲወስዱ ጥሪ አስተላልፋለሁ ብሏል። ከፍተኛ ዋጋ የቀረበበት ፒያሳ አካባቢ 20 ቦታ ለጨረታ ቀርቦ የነበረ ሲሆን ከአሸናፊዎቹ መካከል 6 የሚሆኑት በሰጡት ዋጋና ያከፋፈል ሁኔታ ቀርበው ቦታቸውን እንዳልተረከቡ ነው የተገለጸው። በተጨማሪም በሌሎች 6 ክፍለ ከተሞች 71 የሚሆኑ አሸናፊ ድርጅቶች ወይንም ኩባንያዎች ያልቀረቡ ሲሆን ከ71ዱ ቦታዎች 54ቱ በንፋስ ስልክ ላፍቶ ክፍለ ከተማ የሚገኙ ደረጃ 2 ቦታዎች መሆናቸውም ታውቋል። አሸናፊዎቹ ላልቀረቡባቸው 77 ቦታዎች የከተማ አስተዳደሩም ሁለተኛ የወጡ ተጫራቾች ከአርብ ሰኔ 14 ጀምሮም ባሉ 10 የስራ ቀናት ቀርበው ክፍያ እንዲፈጽሙ ጥሪ ያቀርባለሁ ብሏል። በቅርቡ በወጣው ጨረታም 10 ሄክታር መሬት የተዘጋጀ ሲሆን እነዚህ ቦታዎች በ10 ክፍለ ከተሞችም የሚገኙ ናቸው።
የአውሮፓ ህብረት ከሱዳኑ ጦርነት ጋር በተያያዘ በስድስት ሰዎች ላይ ማዕቀብ ጣለም። የቀድሞ የሱዳን የውጭ ጉዳይ ሚኒስትር ማዕቀብ ከተጣለባቸው ዝርዝር ውስጥ ተካቷል። የአውሮፓ ህብረት በሱዳን ጦርና በፈጥኖ ደራሽ ኃይሎች ጦር መካከል እየተካሄደ ካለው ጦርነት ጋር በተያያዘም ጥፋተኛ ያላቸው ስድስት ሰዎች ላይ ነው ማዕቀብ መጣሉ የተሰማው። ማዕቀቡ ከተጣለባቸው ውስጥ በዳርፉር ያለውን የፈጥኖ ደራሽ ኃይሎችን ጦር የሚመራውና የአውሮፓ ምክር ቤት ለተፈጸመው ግፍና ጎሳ ተኮር ግጭትና ሌሎችም የሰብአዊ መብት ጥሰቶች ኃላፊነት ይወስዳሉ ያለው ጄኔራልም ይገኝበታል። ከዚህ በተጨማሪም የፈጥኖ ደራሽ ኃይሎች የፋይናንስ አማካሪ እንደዚሁም ከምዕራብ ዳርፉር ውስጥ ከፈጥኖ ደራሽ ኃይሎች ጋር ግንኙነት ያላቸው የመሐሚድ ጎሳ መሪ የማዕቀብ ሰለባ ሆኗል። በሱዳን ጦር በኩል ደግሞ ማዕቀቡ በመከላከያ ኢንዱስትሪ ሲስተም ዳይሬክተሩና በሱዳን አየር ኃይል አዛዥ ላይ ማነጣጠሩን የአውሮፓ ህብረት ምክር ቤት ገልጿል። የቀድሞ የሱዳን የውጭ ጉዳይ ሚኒስትር ማዕቀብ ከተጣለባቸው ዝርዝር ውስጥ ተካቷል። ማዕቀብ የተጣለባቸው ስድስቱ ግለሰቦች በ27ቱ የአውሮፓ ህብረት ያላቸው ሀብት እንዳይንቀሳቀስናም ራሳቸውም ወደ እነዚህ ሀገራት እንዳይንቀሳቀሱ እግድ ተጥሎባቸዋል። የአሜሪካ መንግስት የሱዳን ተፋላሚዎች የጦር ወንጀል ፈጽሟል የሚል ብያኔ ማሳለፉ የሚታወስ ነው። ሱዳን ለ30 ዓመታት ለሚጠጋ ጊዜ ያስተዳደሩት ኦማር ሐሰን አልበሽር በህዝባዊ አመፅ ከስልጣን ከተወገዱ በኋላም በፖለቲካዊ ቀውስ ውስጥ ገብታለች። ሁለቱ ጀነራሎችም ሀገሪቱን ለሁለት ሰንጥቀው የሚያደርጉትን ጦርነት ቀጥሏል። የአልበሽርን ከስልጣን መወገድ ተከትሎ ወታደራዊና ሲቪል አስተዳደር ያካተተ ጊዜያዊ አስተዳደር ተቋቁሞ የነበረ ቢሆንም ወታደሮቹ የሲቪል አስተዳደሩን የሚመሩትን ጠቅላይ ሚኒስትር አብደላ ሐምዶክን በመፈንቀል መንግስቱን ከስልጣን አስወግደውታል። መፈንቅለ መንግስቱን የመሩት ሁለቱ ጀነራሎች መካከል ጸብ ተፈጥሮ ባለፈው ዓመት ሚያዝያ ወር የተቀሰቀሰው ጦርነትም እስካሁን እንደቀጠለ ነው። በጦርነቱ በሺ የሚቆጠሩ ሰዎች ሲገደሉ ሚሊዮኖች ደግሞ ከቀያቸው ተፈናቅሏል። እነዚህን ሁለት ኃይሎች ለማስታረቅ የተደረጉ ተደጋጋሚ ጥረቶችም ስኬታማ አልሆኑም። በቅርቡ ደግሞ በካይሮና በአዲስ አበባ ሁለቱ ወገኖችን እንዲገናኙ ለማድረግ ጥረቶች መጀመራቸው መገለጹም የሚታወስ ነው። ነገር ግን ከዚህ ጥረት በተቃራኒም የተለያዩ ሀገራት ታጣቂዎቻቸውን ጭምር በመላክ ሀገሪቱን የውክልና ጦርነት ማዕከል አድርገዋታል የሚለው ደግሞ ተደጋግሞ የሚነሳ ጉዳይ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ጊዜ።